እንካፈላለን። ከዛ በፊት ግን አውጥተን ቃሉን ከዛ በኋላ እንድንጸልይ እፈልጋለሁ። እግዚአብሔር የተመሰገነ ይሁን። በፊቱ ለመሆን ስለቻልን ስለረዳን ጌታ ስሙ የተባረከ ይሁን። ሁላችንም የኢሳይያስ ምዕራፍ 54 እናወጣና ከቁጥር 1 እስከ 3 አብረን እናነበዋለን። ካነበብን በኋላ ጥቂት እንጸልያለን። ኢሳይያስ ምዕራፍ 54 ከቁጥር 1 እስከ 3 ያለውን በአዲሱ ትርጉም በጌታ በኢየሱስ ስም አነበዋለሁ። አንቺ መካን ሴት፣ አንቺ ልጅ መውለድ እማታውቂ ዘምሪ፣ እልል በይ፣ በደስታ ጩሂ። አንቺ አምጠሽ የማታውቂ ባል ካላት ሴት ይልቅ የፈቷ ልጆች ይበዛሉና ይላል እግዚአብሔር። የድንኳንሽን ስፍራ አስፊ፣ የድንኳንሽን መጋረጃዎች በትልቁ ዘርጊ፣ ፈጽሞ አትቆጥቢ። ገመዶችሽን አርዝሚያቸው፣ ካስማዎችሽንም ቀብቅቢ። ወደ ቀኝም ወደ ግራም ትስፋፊያለሽ። ዘሮችሽ መንግስታትን ይወርሳሉ፣ በባድማ ከተሞቻቸውም ይኖራሉና። አሜን፣ ሃሌሉያ። እግዚአብሔር የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ። አናይ እዛው መሆን ትችላለህ። እግዚአብሔር ይመስገን። አጭር ነገር ነው የምንለው፣ by the way ረጅም ጊዜ አይደለም የተሰጠኝም፣ ደግሞ ሰዓታችንም ዛሬ ወደፊት ያው እየቀጠልን የምንመጣበትም ነገር ስለሆነ እንደ ማወጅ ነው ዛሬ የምናደርገው። ኢሳይያስ 54 ባለፈው ታስታውሱ እንደሆነ እኔ ጥያቄ አእምሮዬ የሆነ ነገር ዝም ብሎ አይቀበልም። የኔ personality ነው እንግዲህ፣ እናንተም እንደዛ ናችሁ። ብዙዎቻችን የሆነ ነገር ስለተባለ ብቻ በአንድ ጊዜ ቅልብ አድርጎ ብለዋል ማለት ይከብደኛል። እኔ እንደዛ ነው ብዙ ጊዜ መሆኑ challenge ይሆናል። ስለዚህ ለምሳሌ ይሄ በአመት ማወጅ የእንትን አመት የእንትን አመት የሚባለው ነገር ምንድን ነው ብዬ ጠይቄ አውቃለሁ። እኔ ከጥቂት ዓመታት በፊት really ምንድን ነው ብዬ፣ ግን እግዚአብሔር ቋሚ የሆነ ዘላለማዊ መምሪያ አለው። ቋሚ የሆነ መምሪያ አመት ምናምን ማንለው፣ ግን ደግሞ የዕለት እንጀራ እንደሚሰጥ በአመት ውስጥ ሊመራን ባሰበው አቅጣጫ ለትልቁ ራእይ ፍጻሜ የሚሆኑ አመታዊ ሀሳቦችን አጽንኦት ሰጥተን እንድናደርጋቸው እንድናከናውን ይሰጣል። ስለዚህ ባለፈው አመት ታስታውሱ እንደሆነ የምን አመት ነበር ያልነው? የምን አመት ነው ያልነው? እስቲ ጮክ በሏ። የመነቃቃትና የመታደስና የመነቃቃት አመት አደለ? The year of restoration እና revitalization ብለናል። ታስታውሳላችሁ? አማርኛ ማትችሉ ማለት ነው። እንደዛ ብለን ነበር። እውነት ነው፣ እውነት ነው። ግን እስቲ ወደ ኋላ ዝም ብላችሁ ተመለሱና ይህን አመት ተመልከቱት እስቲ። በአንዳንድ ያላሰብናቸው ነገሮች ነው በመካከላችሁ ሲሆኑ የነበረው። በጣም ብዙ ሰዎች ነፃ ወጥተዋል። የሚገርማችሁ deliver ሆነው ከአጋንንት ነፃ ወጥተዋል። ብዙ ሰዎች ተፈውሰዋል። አንዳንድ ነገር ዝም ብለን interview ስለማናደርግ እንዳይመስላችሁ። ማለት እኔ ለእግዚአብሔር ክብር ነው የምነግራችሁ። ብዙ ሰዎች ነፃ፣ ብዙ ሰው ተጽናንቷል። ብዙ ሰው በድብቅ እግዚአብሔር በየ ministry ውስጥ በሚያገለግሉ ሰዎች በጣም በጣም ብዙ ሰዎች ጓደኛ አግኝተዋል። ለቅሷቸውን እንባቸውን እንዲህ ጠረጋ ብሎ የሚጠርግላቸው ሰው አግኝተዋል። እግዚአብሔር የተመሰገነ ሰው ጓደኛ አግኝተዋል፣ ወዳጅ አግኝተዋል፣ ቤት አግኝተዋል፣ ቤተሰብ አግኝተዋል። እነኚህ ሁሉ ለእኛ መነቃቃቶች ናቸው። እነኛ ሁሉ መታደስ ሆነዋናል። የነበሩት ትምህርቶች፣ የነበሩት ፕሮግራሞች፣ የነበሩት እጅ ለእጅ ተያይዞ ምንጸልያቸው ጸሎቶች እያንዳንዱ በ young adult የነበረው፣ በሌሎ በ women's ministry፣ በ men's ministry፣ በምን ministry ምን ልጥቀስላችሁ ስለማይ ነው አንዳንዶችን በቃ ያልነበረ ነገር የለም። በነበሩ አገልግሎቶች በ youth ministry አሁን እዛ የምታዩቸው ጥቂት ሆነው የዛሬ 3 ዓመት አራት ልጅ የነበረበት ministry አሁን ወደ 40 ምናምን ደርሰዋል። በጣም በጣም እግዚአብሔር በጣም በስፋት ማለት ነው። አሁን የሚቀረን ምንድን ነው ብዬ አስብ ነበር እውነቱም ነግራችሁ እና እግዚአብሔር እንደ ቤተ ክርስቲያን መልእክት ሰጠን። ቀጥሎ ምንድን ነው what's next ብለን ስናስብ እግዚአብሔር አስገራሚ የሆነ መልእክት ሰጠን። ይሄ ዝም ብላችሁ እንድትይዙት አልፈልግም። ወደፊት በደንብ እንቀጥልበታለን። ግን ምን ብሎ ሰጠን እግዚአብሔር? እስቲ በሉት ጮክ ብላችሁ ድገሙት እስቲ ይሄን ቃል አንዴ። የመስፋፋት አመት ነው ይሄ አመት አለን እግዚአብሔር። ምንድን ነው ምን ማለቱ ነው እግዚአብሔር የሚለውን ብቻ ተርጉሜላችሁ ነው እኔ ዛሬ የማበቃው።
ኢሳይያስ 54 ላይ ነው የሚያተኩረው፣ ከ1 እስከ 3 ነው። Context ብዬ ምናምን ብዙ background ውስጥ አልሄድላችሁም ከሰዓት አንጻር፣ ግን በጊዜው የተነገረው ፈርሳ ለነበረች ከተማ ነው። ለመፍረስ ቀጠሮ ለተያዘላት፣ በተያዘላት ቀጠሮ ለፈረሰች፣ ይመጣብሻል የተባለው ክፉ ነገር ላገኛት፣ አይነካም ያለችው መቅደሷ ድምጥማጡ ለወጣባት፣ አይደፈሩም አይነኩም ያለቻቸው ልጆቿ፣ ካህናቶቿ አንገታቸው ታስሮ ወደ ባቢሎን የተወሰዱባት፣ ልጆቿ ድንጋይ ላይ የተፈጠፈጡባት፣ ተስፋ ቢስ ሆና ለቀረች፣ ልጆቿን ከማጣቷ የተነሳ ምን ተብላ እንደተጠራች ታውቃላችሁ? መካን እንዳልወለደች ተደርጋ የተጠራች፣ እንደ ፈታች ሴት ተደርጋ የተጠራች፣ ከዚህ በኋላ መልሳ አብራ እንኳን ልጅን ለማግኘት ተስፋ እንደሌላት፣ ከሌላ ጋር ለመኖር ተስፋ እንደሌላት መበሊት ሆና የተጠራች ስለ ኢየሩሳሌም ነው original ኡ የመጣላት። በዚህ መካከል ሆና ለሷ በነቢዩ ምክንያት ይህን ቃል ሲያመጣ ታያላችሁ። እኔ በጣም ወደፊት ምናልባት እናነሳዋለን፣ ግን ምዕራፍ 53 እንኳን ስትሄዱ ከዚህ ቃል በፊት በጣም ለዚህ ሁሉ reason የሚሆን መንፈሳዊ እይታ የሚሰጠን ነገር ተጽፏል። ኢሳይያስ 53 ሙሉ ነው የተጻፈው ስለሚመጣው መሲህ ስለ ክርስቶስ ስለሆነ እና ገና ምንም ነገሮች አልተቀየሩም። ንጉሳቸው ራሱ ሰቆቃወ ኤርሚያስ ታውቃላችሁ ምን እንዳለ? ሰቆቃወ ኤርሚያስ የሚለው ቃል እኛ ነን እንጂ ሰቆቃወ ኤርሚያስ የምንለው፣ በዕብራይስጥ ሰቆቃወ ኤርሚያስ አይደለም የሚለው፣ ኤካህ ነው የሚለው። ኤካህ ማለት እንዴት ማለት ነው። እንዴት ሊሆን ቻለ ማለት ነው። ምክንያቱም ያልጠበቁት ነገር ስለሆነ የሆነባቸው፣ አይነካም፣ እግዚአብሔር አይነካውም ያሉትን ነክቶባቸዋል። እግዚአብሔር ጫፉ አይደርስም ያሉትን የመቅደሱን ውስጥ ገብቶ እንዲያፈርሱ ፈቅዶላቸዋል። የመቅደሱን መጠጫዎች ወስደው ባቢሎን ላይ ጠጥተውበታል መጠጥ። እግዚአብሔር እኛን ያስነካ ስለ ኃጢአታችን። እግዚአብሔር እሺ ከተማይቱን ያስነካ፣ ቤቱ ምን አረገው ያሉትን ቤቱን ሳይቀር አስነክቷል። የተናገራቸው ቃል ተፈጽሞ ባዶ ወና ቀርተዋል። አሁን በዚህ መካከል ነው እናንተ ሰዎች፣ በዚህ መካከል ፍርስርሷ ለወጣ፣ ከእንግዲህ ተስፋ ለሌላት፣ ወይ ሌላ አግብታ ማትወልድ፣ የወለደቻቸውን ላጣች፣ መበሊት ሆና ለተቆጠረች፣ ባዶ ለሆነች፣ ስሟ የወለደች መካን ተብላ ለተጠራች ለዚች ለኢየሩሳሌም እግዚአብሔር አመጣ መልእክት። አቤት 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 ወገኖች ሆይ፣ የነገራቸውን ነገር ቶሎ ልንገራችሁ። የመጀመሪያ የነገራቸው ነገር ዘምሪ አለ። ዘምሪ አንቺ ያላማጥሽ ሆይ፣ ዘምሪ ብቻ አይደለም፣ እልል በይ፣ ጩሂ፣ ዘምሪ፣ እልል በይ፣ ጩሂ አለ። የመጀመሪያ የመዘመር ጥሪ አቀረበ እግዚአብሔር። ነገሩ እኮ አልተሰራም። እልል የሚባለው ልጅ ሲወለድ ነው። ታውቃላችሁ፣ በሀገራችን ምጥ መካከል እልል አይባልም አይደል እንዴ? ታውቃላችሁ፣ በእኛ ሀገር ምን እንደሚባል ያው አሁን አልለውም እዚህ ጋር። ስለዚህ አይባልም እንደዛ። እልል ከተባለ ታውቃላችሁ ተወለደ ማለት ነው። እና በቃ ሰው ጎረቤቱ ይሰበሰባል። እንደዛ አይነት ጥሪ ያቀርባል እዚህ ጋር። ልክ ሳትወልድ እንደወለደ፣ ባዶ ሆና እንደሞላላት ሴት፣ ሁሉ ጎሎባት እንዳልጎደለባት ሁኚ፣ ወና ቀርተሽ ቤቱ እንደሞላላት ሴት አስቢ። አሁን አንቺ ያልወለድሽ ነይ ዘምሪ። የመዘመር ጥሪ ያቀርባል። ሁለተኛ ደግሞ የደስታ መግለጫ ያቀርብላታል። አንቺ ያላማጥሽ ምን በይ? እልል በይ፣ እልል በይ። አንዳንድ ጊዜ እልል ሲባል ሰምታችሁ እንደሆነ አላቅም። እኔ እንደዚህ ብዬ አውቃለሁ። አንዳንድ ጊዜ በህይወቴ በመጡብኝ አንዳንድ ማልፈልጋቸው moment ኦች ሰው ሁሉ ሲል እሱ ደልቶታል ይዝለል እንጂ ብዬ አውቃለሁ። እኔ እንደዛ ብላችሁ እንደምታውቁ አላቅም። አንዳንድ ሰው ሲያመልክ ሆኖ ሞልቶለት ነው፣ እሱ እንደፈለገ ያምልክ፣ እኔ እንደሱ እስኪሞላልኝ እጠብቃለሁ ብዬ አውቃለሁ። እንደዛ የሆንኩባቸው ጊዜዎች ነበሩ። ልክ ነው። ሰዎች ምክንያት ይፈልጋሉ። እናንተ ካልተረበሻችሁ by the way እኔ አልረበሽም። በልጅ ብዙ በልጅ የሚረበሸው ጉባኤው ስለሚረብሸኝ ነው እኔ። ስለዚህ አይዟችሁ፣ ወደ እኔ ሁኑ። ምንም ልጆች ስለሆኑ የጌታ ልጆች ናቸው፣ ይለፉ። አይዟችሁ፣ ምንም አይሆኑም። እግዚአብሔር ይመስገን። ደግሞ ሲያድጉ እነሱ ናቸው የሚያገለግሉት አይደል? ቆመው የሚያገለግሉት ስለዚህ እግዚአብሔር ይመስገን graceful እየሆን። ስለዚህ ምንድን ነው የደስታ መግለጫ ያቀርባ። አንቺ ያላማጥሽ ምን በይ፣ እልል በይ እያለ ሲጮህ ታያላችሁ። ብቻ እሱ ብቻ ሳይሆን እንደገና ተስፋ ይሰጣታል። ደግሞ እንደገና ተስፋ፣ ዘምሪ፣ እልል በይ። እሱ ብቻ አይደለም፣ እንደገና መልሶ ደግሞ ተስፋ ይሰጣል። ጩሂ ካለ በኋላ መልሶ እንደገና ተስፋ ይሰጣታል። ምን የሚል ተስፋ ነው? የመብዛት ተስፋ ሰጣት። እንደገና አንቺ አላማጥሽም፣ አንቺ እንደ ፈታ ሴት ነሽ የምትቆጠሪው፣ አንቺ እንደ መብሊት ነው የምትቆጠሪው። አሁን በዚህን ሰዓት ላይ ሁሉ ነገርሽ ድምጥማጥሽ ወጥቷል። ከተማው ፈርሷል፣ ግንቦቹ ፈርሰዋል፣ መቅደሱ እንትን ብሏል፣ ንጉስሽ ተማርኳል፣ ካህናቶችሽ እንትናቸው ጺማቸው በደም ተለውሰው ነው የሞቱት። ምን ተስፋ ላርግ? አንዳንዶቻችሁ የመሳቂያ ምክንያት የላችሁም ዛሬ። በምን ልሳቅ? በምን እንደ ሰው New Year ን እልል ብዬ ልግባ? ኤልያስ ተወኝ። እንደዛ ነው። ምክንያት አላት። ምንም ነገር ለማለት ምክንያት አላት፣ በቂ ምክንያት። እና እግዚአብሔር ግን ወገኖቼ ዓይንን ሲከፍት ለካ ሰው ለመሳቅ ለካ መውለድ የለበትም። ሰው ለካ እልል ለማለት የልጅ ጩኸት መስማት የለበትም ቤቱ። ሰው ለካ ለመሳቅ አሳቂ ምክንያት ለካ አያስፈልገውም ዓይን ሲከፈት ወገኖቼ። ሰው ለካ ለመጮህ ለካ የሆኑ ነገሮች መመቻቸታቸውን ለካ ማየት የለበትም። ለካ የመሳቂያ reason አለ። ለካ ሌላ ከ reason አወጣት፣ ከምክንያት አወጣት ይችን ከተማ። ውጭና አስቢ አላት። ከነገሮች ውጭና አሁን አስቢ። ከተማ ሁሉ የሚስቀው የሆነ ነገር ሲሆንለት ነው። ምንም ጥያቄ የለውም። ሰው የሆነ ነገር ሲሆንለት ይስቃል፣ የሆነ ነገር ሲሆንበት ያለቅሳል። ሰው የሆነ ነገር ሲሞላለት ይስቃል፣ ሲጎልበት ያለቅሳል። ይሄ የማይተለመደ norm አይደል እንዴ? ከተማ ሁሉ ያለው ሰው የሚያስበው እንደዛ ነው። እንደ ሌላ እንድታስቢ ነው በዚህ ዓመት የምፈልገው አለ እግዚአብሔር። አሁን የአስተሳሰብ ለውጥ እንድታመጪ ነው የምፈልገው አለ። ወደ ሌላ ነገር ውስጥ እንድትገቢ ይፈልጋል። ሀሳብ ከሀሳብ የጀመረ ነገር ነው እንድታረግ የምፈልገው። የመጀመሪያው ነገር ገና ከምን ይጀምራል? Verbally ያሳያል። Verbally ከአንደበት ጩኸት የ action ገና ምንም እኮ አለ በማለት ጀምሪ። ገባሽ? በመጮህ ጀምሪ፣ እልል በማለት ጀምሪ። ምን ሞላላት ይበል ጎረቤቱ በሙሉ፣ ምን አገኘች ምናምን ይባል። እኔ ብያቸዋለሁ ብዙ ጊዜ፣ የኔ እናት ከጎረቤት ስትጣላ አቅ ነበር ድሮ። ምን ታደርጋለች መሰላችሁ? እኛን ቫዝሊን ትቀባናለች በደንብ አድርጋ ውንጭት አድርጋ፣ ልክ ይሄ ቅቤ ቅል አስመስላ ፊታችን ውል ካደረገ በኋላ ያለ ፕሮግራማችን ሂድ ትለናለች ወደ ውጭ ለመታየት ለጎረቤቱ። አየህ እንዳማረባቸው ልጆቼ ለማለት። እንደዛ አድርጉ ወገኖች። አሁን እንደኔ እናት ማለት ነው። ነገሮች አልሞሉም፣ ነገሮች እኮ አልሆኑም። ግን ምን በል በቃ ቤት ተዋበና ውጣ። አስተሳሰብ ነው የሚያስፈልገው። አሁን down ለመሆንም አስተሳሰብ ነው፣ ሰላምም ሆኖ ለመታየት አስተሳሰብ ነው። እዚህ ጋር ነው የሚያስፈልገው። ግን አንድ ተስፋ ልስጥሽ፣ ዝም ብለሽ አይደለም እንድስቅ የፈለግኩት፣ ተስፋ አብሬ ልስጥሽ አላት። ይሄ ተስፋ ምን እንደሆነ ታውቃላችሁ? የሚሰጣት ተስፋ የመጨመር ተስፋ ይሰጣታል። የመጨመር ተስፋ። አሁን ታያላችሁ ምን አይነት ተስፋ እንደሚሰጣት። ልጆች ሲታሰቡ የሚታሰብ ነገር አለ። ምን ባል የሚባል። ለዚህ እኮ ነው ማርያም ምን አለች? ትወልጃለሽ ሲላት፣ እንዴ እኔ እኮ ባልም መጀመሪያ ባልም አላገባውም አለችው። ስትለው ምን አላት? ነው እንዴ ብሎ አልሄደም ገብርኤል። እንደዛ እኮ ነው ግን ማለት ያለበት እኮ። እኔ እኮ ወንድ አላቅም ስትለው ወይ ረስቼ ወይ ተመልሼ ልምጣ ነበር ብለው እኔ ብሆን፣ አረ ሴትዮዋ እኮ ወንድ ባላት የላትም ነበር ምለው እኔ ብሆን። እሱ ግን ምን አላት? መንፈስ ቅዱስ ባንቺ ላይ ይመጣላል። ከነገሩ በላይ ነገሩን ማምጫ reason እኮ personal reason አለ። እሱ በሌለበት ግን ታምር የሚያደርግ ሰማይ አለ አለ። ለካ እግዚአብሔር ሁኔታን ይዘላል እናንተ ሰዎች፣ ሃሌሉያ። ለካ ሁኔታዎችን መዝለል የሚችል ነው የኛ አምላክ ለካ። ስለዚህ ዝለይዋል፣ ሁኔታዎችን ዝለልና አሁን አስብ ያለ መንፈስ ቅዱስ በአንቺ ላይ ስለሚመጣ፣ የልዑል ኃይል ስለሚጸልልሽ፣ ከአንቺ የሚወለደው ልጅ ከዚህ በኋላ ስም አለው፣ ቅዱሱ የእግዚአብሔር ልጅ ተብሎ ይጠራል አለ ወገኖች። ስለዚህ ለዚችም ከተማ እንደገና ምን ይላታል? Promise ይሰጣል፣ ተስፋ ይሰጣታል። እሱ ብቻ ሳይሆን ግን አሁን እንዲህ ብዬ ልጠቅልል፣ ትእዛዝም ደግሞ ይሰጣታል። ምንድነው ትእዛዙ? እሱም ብለን ነው የምናበቃው። ዘምሪ አደል ብያቸዋለሁ። እልል በይ አላማጥሽ አንቺ ጩሂ ብቻ ሳይሆን ደግሞ ተግባራዊ ትእዛዝ ይሰጣታል። ተግባራዊ ነገር አያችሁ፣ አንዳንድ ሰው እልል ብሎ መውጣት ስራ አይጠይቅም አይደል? እንዲህ ምን ስራ ይጠይቃል? አሁን እስቲ ቆይ ወገኖች፣ እኛ እንደው ለጌታ ክብር እንጂ እውነቱም ነግራችሁ ድምቅ አድርገን እናጨበጭባለን ብንል በእውነቱ የጭብጨባ ወጪ አለ? እጄን አቃጠለኝ ካልሆነ በስተቀር ማለት ነው። ምንም እኮ cost አያደርግም እኮ። ምንም እኮ cost የሌላቸው ብዙ ነገሮች አሉ። የመጀመሪያው የጠየቃት cost የሌለው የ attitude ለውጥ ነው የጠየቃት። Attitude መጀመሪያ አስተሳሰቧ እንዲቀየር ነው የፈለገው መጀመሪያ። ከዛ በኋላ እንደገና declare እንድታደርግ እንድትናገርም ነው የፈለገው። በምን? በእልልታዋ እንድታሳይ፣ በጩኸቷ እንድታሳይ ነው የፈለገው። በኋላ ግን ቀጥተኛ ትእዛዝ ሰጣት። ምን አላት? የመጀመሪያ የድንኳንሽን ቦታ አስፊ። እንዴ፣ አንዳንድ ጊዜ እኮ ቤት እንኳን ስንገዛ ቆይ ስንት ነን ተብሎ ነው የሚገዛው። ቆይ 10 ስለሆንን እኔና ሚስቴ እዚህ ብንተኛ፣ እናቴና አባቴ እዛ ቢተኙ፣ ልጆች እዛ ቢተኙ ተብሎ ነው ቤት የሚታሰበው አለ እንዴ? Normal ኡ አስተሳሰብ። Space እንኳን እኮ የምንይዘው የብዛታችንን ያህል ነው። እግዚአብሔር ልጆቿ ሄደዋል፣ ከተማው ተማርኳል፣ ከተማው በሙሉ ባዶ ሆኗል። ልጆቿ ተማርከዋል፣ ካህናቶቹ ሄደዋል። ድንኳንሽን አስፊ አይባልም ለሷ። በተቻለ መጠን ያለውንም ነቃቂና ሂጂ ነው የሚባል። እግዚአብሔር ግን ትእዛዝ ሰጣት። ምን የሚል? ድንኳንሽን ቦታ አስፊ አላት። ከዛስ የድንኳንሽን መጋረጃዎች በትልቁ ዘርጊ፣ አትቆጥቢ አለ። ለምን? ሁኔታን አይተሽ እንዳዘረጊ። እሺ፣ የዛሬን ሁኔታ ቆመሽ ከሆነ ነገሩን የምትዘረጊው ዛሬ ቀየርና እንዳታፍሪ አላት። ሁኔታን በሚቀይር ላይ ተማምነሽ ቆፍሪ። ማንም አይቶ የሚበቃውን መቆፈር ይችላል። ገና ሊመጣ ላለ ዘሩ፣ ገና ሊያበዛው ላለ አስቦ ግን የሚያደርገው አማኝ ብቻ ነው። ስለዚህ ምን አድርጊ? የድንኳንሽን መጋረጃዎች በትልቁ ዘርጊ፣ ገመዶችሽን አስረዝሚ፣ ካስማዎችሽን ቀብቅቢ። ባጭሩ ምን በይ? ሰፋ ሰፋ በይ፣ ሰፋ በይ። የ attitude ለውጥ ብቻ ሳይሆን action ሽ ይጀምር። አሁን ምን ማለት ነው? ሰፋ የማለት ከሀሳብ የጀመረ practically ደግሞ ይሄን ማሳየት ጀምሪ። እግዚአብሔር ሊያመጣ ላለው ባርኮት ተዘጋጂ አለ እግዚአብሔር። ተዘጋጂ ሰማይ ለሚለቀው ነገር። አቤት አቤት ወገኖቼ፣ እኔ አሁን በቃ በእውነት እንዴት አድርጌ ልንገራችሁ? እግዚአብሔር እዚህ ውስጥ የገባውን ነገር በኢየሱስ ስም ያውጣልን። እስቲ ጩሁና አሜን በሉ ወገኖች። ያውጣልን። አንዳንድ ጨለማ አይወጣም በቀላሉ። አንዳንድ ነገር አይወጣም። እዚህ ውስጥ ከገባ በኋላ ኧረ ተወኝ ስንት ዓመቴ እንደዚህ ስባል እያልን እንኖራለን። እባካችሁ ዛሬ ይህን ቃል አምነን እንሻገር። በቃ የእግዚአብሔር ቃል ስለሆነ የምናገረው፣ ይሄ ስልጣን የኔ አይደለም፣ የእሱ ቃል ስለሆነ። ምንድን ነው እንዲህ ድፍረት የሰጠ ቃላችሁን? ቃሉ መሆኑ ነው። ምንም ሌላ አይደለም ወገኖቼ። እኔም እንደናንተ አብሬ ተቀባይ ነኝ፣ ግን እርግጠኛነት አለ ውስጤ። አሁን በዚህን ሰዓት እየነገርኳችሁ ከእናንተ ጋር አብሬ ነኝ። Irresponsible አይደለሁ። ብድግ ብዬ ነገ አልሄድ ይሄው ብል ተብሎ የለ እንዴት አለ ቃሉ ብትሉኝስ፣ እኔም እኮ አለው እዚሁ። ግን አምኜ እነግራችኋለሁ። እኔ እግዚአብሔር የተመሰገነ ይሁን። ምን በይ? አስፊ፣ ድንኳኖችሽን አስፊ፣ ነገሮችን ሰፋ አርጊ። የሌለ ነገር መትከል ጀምሪ። የለም ለተባለ ነገር ቤት ግዢ። ሁኔታዎችን ሰፋ ሰፋ አርጊ። ለምን ሲባል ላሰፋሽ ነው፣ ላሰፋሽ ነው፣ ቅጥርሽን ላሰፋ ነው አለ እግዚአብሔር። ምንድን ነው የምዘጋጀው? አሁን ምንድን ነው ማድረግ ያለብኝ? አሁን ወደ ቀኝም ደግሞ ይላችሁ መስፋፋት አይነት አለ። ወደ ቀኝም ወደ ግራም ተስፋፊያለሽ። ተወስዳለች እኮ ከተማዋ፣ ተዘርፋለች እኮ፣ ባዶ ሆናለች። እግዚአብሔር ስለምን ያወራል? ስለ መስፋፋት። ኧረ መስፋፋቱ ቀርቶብኝ ልጆቼ በሰላም ከተማ ውስጥ በኖሩ። ግዴለሽም፣ ስለ እሱ አታስቢ። እሱ ታሪክ ነው። ታሪኮችን ቀይሬ ሌላ ማድረግ በሚችል በእግዚአብሔር ላይ ቆሚና አሁን ዝም ብለሽ ነገሮችሽን ምን በይ? አስፊ፣ ከተማሽን ጥረጊ፣ ውብ አድርጊው ከተማውን። ልክ ሰው ሊኖርበት inhabitable እንዲሆን አድርገሽ አዘጋጂ ከተማውን ይላታል። ለምን? ሰው ሊገባ ነው። እኔ ፍርሃት አለኝ። መሸከም እንችላለን ወይ? ትውልድን መሸከም እንችላለን ወይ? የእውነቴን ነው የምነግራችሁ። ይህ ቃል በብሉይ ኪዳን ብቻ የተነገረ ነው ይመስላችኋል? አዲስ ኪዳን ግን የመስፋት ተስፋ ነው። ሙሉ አዲስ ኪዳን ካያችሁት የመስፋት ተስፋ ነው የተሰጠን። አጠቃላይ ራሱ እግዚአብሔር ሲጀምርም መልኩን ይዘን እንድንሰፋ ነበር የጠራን ከዘፍጥረቱ ጀምሮ። መጨረሻ ጠበንበት እንጂ፣ እኛ በኃጢአት ተጨማልቀን እንጂ መጀመሪያም መልኩን የያዙ እንዲበዙ ነበር ሀሳቡ። መጀመሪያ መጨረሻም ላይ ደግሞ አንበዛምም ሲሉ ደግሞ መከራ እያመጣ እየበተነ ሲያበዛቸው ነው ያየነው። ለካ እግዚአብሔር የማስፋት የማብዛት ፕላን እሱ ውስጥ አለ። ከጥንት ጀምሮ ይሄ የሆነ ጉዳይ ነው። ለካ ደቀ መዛሙርቶቹን ተመልከቷቸው። ቤተ ክርስቲያኑን ከመሰረተ በኋላ ደቀ መዛሙርቶቹ ምንድን ነው ያላቸው? ወደ ዓለም ሁሉ ምን በሉ። እነሱ መሄድ ፈልገዋል? አልፈለጉም። በዘር መጠራራት ነው የፈለጉት። ይሁዲ ነህ እየተባሉ እራት አብረው ሊበሉ ነው የፈለጉት። ከአሕዛብ ጋር መታየት አልፈለጉም። እግዚአብሔር ግን ገደብ እንዲያልፉ ፈልጓል። የዘር ገደብ፣ የቀለም ገደብ እንዲያልፉ ፈልጓል። ለሌሎች እንዲተርፉ ፈልጓል እግዚአብሔር። ስለዚህ ምን ይላቸዋል? No, no, no፣ ይሄ ከዚህ ከጠበበ አስተሳሰብ ፍቱ፣ ውጡ ከዚህ፣ እግዚአብሔር ላሰፋችሁ ስለሚፈልግ ነው አላቸው። አንድ ጊዜ እንደውም አንድ አጋንንት የሆነ ሰውዬ ሲያስወጣ ድንገት አገኙት መንገድ ላይ ሄደው። ወደ ኢየሱስ ተመለሱና መጡና ጌታ ኢየሱስ አሉት፣ አቤት፣ አንድ ሰውዬ በስምህ አጋንንት ሲያስወጣ አየነው አሉ። እሺ ምን አረጋችሁ ሲል ከለከልነው አሉ። እኔ ሁሌ ጥያቄ እጠይቃለሁ። ይሄ አጋንንት ወጥቶ ይሆን ነው አስወጥተው ዝም ብሎ ሄዱ? ሰውየው አያስወጣ ብለው አጋንንት የሚረዳው አገኘ። እናንተ የሚያግዘው አገኘ። ጠባብ ሰው ማለት ነው። እነሱ እንትን ማለት ያለም በጣም እኔ እነኛ አማድ የሆኑ ሰዎች መናገር ያለም literally እንትኑን ነው የምነግራችሁ። Practically የተከሰተው ግን አጋንንቱ የሚያግዘው አገኘ። እያስወጡት እያለ ተው ተው የሚልለት አገኘ። ለምን? ጠበብ ስላሉ፣ ስላላወቁ። ጌታ ኢየሱስ ክርስቶስ ግን ደጋግሞ ይላቸው ነበር፣ አንተ ታናሽ መንጋ መንግስትን ሊሰጥህ የእግዚአብሔር በጎ ፈቃድ ሆኗል ይላቸው ነበር። እግዚአብሔር ኢየሱስ ስለ መንግስት ያወራል፣ እነሱ ስለ tribe ያወራሉ። ኢየሱስ ስለ ትልቅ nation ያወራል፣ እነሱ ዙፋን ላይ ስለ መቀመጥ ያወራሉ። ለካ መስፋት የሚባለው ነገር ኢየሱስ ውስጥ የነበረ ጉዳይ ነው። መስፋት ጳውሎስ ውስጥ ነበር። አዎ ነበረ። በምን አወቅ? 10,000 ማይል እንዲሄድ ያደረገው ምን ነበረ? አንድ ሰው 10,000 ማይል በፈረስ፣ በእግር፣ በምን በባህር፣ በጫካ ሄዶ የእግዚአብሔርን ስራ ከሰራ፣ ሶስት ትልልቅ mission ኦችን ካከናወነ፣ መስፋት ለካ የአዲስ ኪዳን ምንድን ነው ማለት ነው? ታላቅ ትእዛዝ ነው ማለት ነው። ምንድን ነው የሚለን ለእኛስ ብዬ ልጨርስ። ምንድን ነው የሚለን እንደ አዲስ ልደት ለእኛ የሚለን እግዚአብሔር ይሄ ነው። ይሄ ዓመት በጣም እንደ እግዚአብሔር ሰው፣ እንደ እግዚአብሔር ቃል ስሙኝ፣ የመስፋት ዓመታችን ነው። The year of expansion ብሎ እግዚአብሔር ተናግሮናል። ዝም ብሎ መቼስ እግዚአብሔር ተብሎ ሰው እንኳን ተናግሮኛል አይባልም። ከባድ ስለሆነ ማለት ነው። አንድ ሰው እንኳን እዚህ አጥኔ ብሎኛል እንኳን አይባልም። በጣም ያስፈራላ። አላልኩም ቢልስ ገባችሁ? ስለዚህ አስፈሪ ነገር ነው እግዚአብሔር ማለት ግን እውነት ነው። ቃሉን ስለሆነ እግዚአብሔር የሚናገረው፣ በቃሉ ስለሆነ ምሪትን የሚሰጠው፣ ለእኛ ምንድን ነው በዚህ ዓመት እንዲለን የፈለገው እግዚአብሔር? ሁኔታዎችን እያያችሁ አትዘምሩ። አሁን ካለ current situation ውጡ። በኑሯችሁ፣ በህይወታችሁ፣ በትዳራችሁ፣ በኑሯችሁ፣ በቤተሰባችሁ፣ በኢኮኖሚው ላይ እንኳን ቆማችሁ ከምታስቡት ነገር ትንሽ ውጡ። ምን ኢየሩሳሌም ገና ሳታምጥ ዘምሪ እንደተባለች፣ ገና ሳትወልድ እልል በይ እንደተባለች ነገሩ ሳይሆን ምን በሉ፣ አሁን ወጣችሁ ማሰብ ጀምሩ። አንድ መዝሙር አለ እኮ፣ ገና ሳይከፈል ባህሩ ምን ሳይል ነው ቀጥሎ አታውቁትም። አንድ አገልጋይ እንዲህ ተናገሩ ተናገሩ ነው ሁሉም አያውቀውም ፉርሽ ብለዋል። አልልም እኔ። ምንም ሳይከፈል፣ ባህሩ ሳይከፈል፣ ነገሩ ሳይሰራ ምን እግዚአብሔር እየተናገረን ነው ያለው። ይህንን አምነው ትልልቅ ሚሽነሪ ሰዎች ይህን ቃል the same ቃል አምነው ትልልቅ ስራ ተሰርቷል በዚህ አገር ላይ። ስለ አንድ ሰው ሰምቻለሁ። ዊሊያም ኬሪ የተባለ ሰው Indian ውስጥ ሄዶ ሁሉ ጣዖት በሚያመልክባት ከተማ ውስጥ ገብቶ ይሄ ሰውዬ አንድን አዋጅ ነበር ያውጅ የነበረው። ምን ነበረ ስብከቱ ይላል ያነበብኩት ላይ? "Expect great things from God, attempt great things for God" ብሎ ነበር የተናገረው። ከእግዚአብሔር ትላልቅ ነገር ጠብቁ፣ ለእግዚአብሔር ትልቅ ነገር አድርጉ ብሎ ነበረ። እዛች ከተማ ገባ። ተራ ከተማ፣ በጣም ባዶ የነበረ ከተማ ውስጥ ወገኖቼ፣ በዚህ ሰውዬ ዘመን ምክንያት ወንጌል ኢንዲያንን አጥለቀለቀው። አንድ ሰውዬ ገብቶ ለምን ትልቅ ነገር ጠብቆ ገባ። ሰጥቶኛል Indian ብሎ ስለገባ እግዚአብሔር በአንድ ተራ ሰው ውስጥ አልፎ ምድሪቱን አናወጠው። ወገኖቼ ይችላል የሚል ሰው አለ ከኔ ጋር? እጁን አንስቶ ይችላል የሚል ሰው አለ? በእኔ ይችላል፣ በማልችል ይችላል፣ አቅም የለኝም በምል ይችላል የሚል ሰው አለ? እግዚአብሔር የሚናገረን ነገር ይሄንን ነው። ዛሬም ከሁኔታ ውጡ። አዲስ ልደት እንደ ቤተ ክርስቲያን ከሁኔታዎች ውጡ። ሁኔታዎች ላይ ቆማችሁ አትዩ። ለምን? ይሄ ዓመት የምን ዓመታችን ነው? በሉት ነገር የምን ዓመታችን ነው? የመስፋፋት ዓመታችን፣ የመስፋት ብቻ የመስፋፋት ዓመታችን ነው። ይኸውላችሁ አጥኒ የምዝ ያለው ዩዝ ይበዛል። በጣም በጣም ብዙ ነው። Choir በጣም ይበዛል። ህዝብ በጣም ይበዛል። ሰዎች ጌታን ይቀበላሉ። ሰዎች ደቀ መዝሙር ይሆናሉ። ይኸው በዚህ ዓመት አይታችኋል ደቀ መዝሙር ምርቃት ተብሎ። ነገ ግን አሁን በዚህ ሰዓት ደቀ መዝሙር የተመዘገቡ ቁጥር ከ class ኡ አልበቃ ብሎን አሁን እያወራን ነበረ። በምን ክፍል እናስተምራቸው እያልን። እግዚአብሔር ይመስገን የቤቱ ባለቤት ደግሞ ቤትን ይሰጠናል። ብዙ ትውልድ ይድናል። ሰዎች በወገኖች እየታሰረ ወጣት ከተማው ላይ እየታሰረ አይኖርም። ኧረ አሜን ሚል ሰው አለ? እግዚአብሔር ያስነሳን። ኧረ በኢየሱስም እኔ በቃ እንደዚህ ነበር ቃል ስጸልይ ነበር። ኧረ እግዚአብሔር ሆይ ከዚህ ነገር ውስጥ አውጣኝ፣ ከራሴ ከምለው ነገር ውስጥ አሁን አውጣኝ፣ አሳየኝ የልብ ትርታ ያለበትን ሰፈር። ሰው እያለቀሰ ወጣት አባት የለሽ ሆኖ ሲንከራተት፣ ኧረ እግዚአብሔር ሆይ እባክህ አስነሳን። ኧረ ይቀባችሁ በኢየሱስ ክርስቶስ ይቀባን እግዚአብሔር። ምን በሉ ይላል፣ ሰፋ በሉ፣ አሁን ሰፋ በሉ፣ ከጥበት ውጡ። አሁን ምን የመስፋፋት season ኣችሁ ስለሆነ፣ ብዙዎችን ወደ መንግስቱ የሚጨምርበት season ስለሆነ ወገኖቼ ወይ አሁን ይኸውልሽ ከመረቡ ምናምን አይደለም። እግዚአብሔር ወገኖቼ ወደዛ ወደ ባህሩ ይከተናል። ይኸው ብዙ evangelism እንሰራለን። እግዚአብሔር ሰውን ነፃ ያወጣል። ብዙ መሪዎች፣ የ ministry መሪዎች አላችሁ፣ እንድሰሙ ይፈልጋለሁ። እንደ እግዚአብሔር ቃል ስሙ። በዚህ በኋላ እግዚአብሔር ስትወጡ የምትነግሯቸውን ሰዎች አሳልፎ ይሰጣቸዋል። ደቀ መዝሙር የምናደርጋቸውን ሰዎች እግዚአብሔር ያስገዛልናል። እግዚአብሔር ከተማይቱን አሳልፎ ይሰጠናል። እስቲ የኔ ነው የሚል ሰው አለ ከኔ ጋር?
ከተማው የእኛ ነው። ምድሪቱ የእኛ ነች። ወገኖች፣ እኔ ስለ አንድ አጥቢያ ቤተክርስቲያን ብቻ ለማወራችሁ፣ እግዚአብሔር ለቤተ ክርስቲያን አሳልፎ ይሰጣል። እግዚአብሔር ምድሪቱን ለእጃችን አሳልፎ ይሰጣል። ምን በይ ይላታል? ዘምሪ፣ ዘምሪ፣ ተነሽና ዘምሪ። አምጬ አላቅም ብለሽ ምክንያት አታምጪ። ዝም ብለሽ እልል በይ አለ። ለምን ሲባል ይኸውልሽ ማታስቢው ነገር ሊሆን ነው። በወና ቤትሽ ልጆች ጉድ ጉድ ይላሉ አለ እግዚአብሔር። በፈረሰው እግዚአብሔር ከዛ በኋላ ብሎ ማይቀር እግዚአብሔር ምን ያደረገ? አንድ ቀን ተነሳና ቂሮስ የሚባል ሰው እያስነሳ እግዚአብሔር አለኝ አለ። ሰውየው ተነስቶ የአሕዛብ ንጉሥ ነው። ምን አለ ሲባል ማንም አያስበው ሰውዬ መቅደሳቸውን እንዲሰሩ ተናግሮኛል፣ ወደ ከተማቸው ሸኛቸው ብሎኛል አለ። እግዚአብሔር ምን እንደሚያስነሳ አታውቁም። ከተናገረ በኋላ ለካ እያችሁ እግዚአብሔር ከተናገረ በኋላ ቤቱ ወና አይሆንም ካለ በምን እንደሚሞላ ያውቃል እግዚአብሔር። አያችሁ፣ ፈርሶ አይቀርም ካለ በምን እንደሚጠግነን ያውቃል እግዚአብሔር። ስለዚህ ቂሮስን አስነሳ። ቂሮስ ምን አለ? ሂዱ አለ። አረ ለቀክ እንዴ ተባለ። አዎ ለቅቄያለሁ አለ። እንደውም መስሪያ ዕቃ ሁሉ ጭምር ሳይወስደው ይሂዱ አለ። እነ ነህምያን አስነሳ፣ እነ እዝራን አስነሳ፣ እነ ዞርባቤልን አስነሳ። ከተማይቷ እንደገና በ51 ቀን ቅጥሯ ተሰራ። እናንተ ያቺ የሙት ከተማ እንደገና ተሰራች። አምጣ ማታ ከተማ እንደገና ዘመረች። ካህናቶቿ በደም ጢማቸው ተለውሶ መቃብር የገቡ ካህናቶች የነበሯት እንደገና ጥናቸውን አንስተው ቸር ነው ማለት ጀመሩ። እንደገና እግዚአብሔር ሰጣት፣ ትውልድ ሰጣት፣ ቤት ሰጣት። ኧረ አሜን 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 አሜን። እንደገና አምላክ እግዚአብሔር አምናለሁ ወደዚህ ተመልሶ ይመጣል። አሜን ትላላችሁ ወይ? ተመልሶ ወደ ከተማችን ይመጣል። አሳልፎ ሊሰጠን የተገባው ምን ይለናል? አሳልፎ ይሰጠናል። ቆመን እንጸልያለን። ሃሌሉያ! በዚህ መንፈስ ሃሌሉያ። እስቲ ጭብጨባ ለጌታ ክብር፣ ለዚህ ቃል ወገኖቼ።